የጉጌ ሚዲያ ቤተሰቦች እንደምን አላችሁ? ሰላም እግዚአብሔር ባለንበት ቦታ ሁሉ ይብዛልን። ከብዙ ወንድሞቻችን አንድ ቪዲዮ ተልኮልኛልና ምናልባት እኔንም ሰላም ስለነሳኝ እሱ ላይ ትንሽ ንግግር እናደርጋለን። በጋራ እንስማው።
ዘፋኞች ብዙ ጊዜ አሁንም የተሳሳተ መጽሐፍ ቅዱሳዊ ትምህርት አለ በዘፈን ጉዳይ ላይ። ይህንንም በዚህ አጋጣሚ ማንሳት እፈልጋለሁ። የዝሙት ዘፈኖችና የርኩሰት ዘፈኖች የጣዖት ዘፈኖች ናቸው መጽሐፍ ቅዱስ የሚያወግዛቸው፣ በተለይ በኦርቶዶክስ እምነት ውስጥ፣ በሌላው ባላቅ እንጂ ንግግርህም እኮ ዜማ የለውም እንጂ ንግግር ነው። ሙዚ ማለት እኮ ቃል ነው። ቃሉን በዘፈን መናገር ነው። ይሄ ባህል ነው፣ ወግ ነው፣ ስርዓት ነው። ኃጢአት ተናገርክም ዘፈንክም ኃጢአት ከሆነ ኃጢአት ነው። ትልቁን ሰዎች የማይገነዘቡት ነገር እሱን ነው። ያንን ነው የማይገባቸው። ስለዚህ የሰውን ስሜት ሳይሆን የምትከተሉት እግዚአብሔር።
እሺ ተወዳጆች የእግዚአብሔር ቤተሰቦች፣ እንግዲህ የአባታችንን ንግግር እንደሰማችሁት ነው። ምናልባት concept ኡ ምንድን ነው፣ በምን direction ነው የተናገሩት የሚለው ማየት ያስፈልጋል። በዚህም ብናረገው በዛም ብናረገው ግን ወደ መልካም የሚመጣ ንግግር አይደለም ይሄ ንግግር። እኔ በቲክቶክ ላይ ስለ መምህር ዘበነ ለማ ሰዎች ሲናገሯቸው ብዙ ጊዜ ወጥቼ ከብዙ ሰዎች ጋር እንግዲህ ተቀያይመናል። በነገራችን ላይ የቤተክርስቲያን ትልቅ አባት የሚባሉ አንድ አባት ጋር ተቀያይመናል ከዚህ በፊት እሳቸውን ስለተናገሯቸው ማለት ነውና ያለ ስህተት ስለተናገሯቸው ነው ያኔ። አሁን ግን ራሳቸው መምህር ዘበነ ለማ ፊት ለፊት ወጥቶ ስህተታቸውን አጎሉ። በመጀመሪያ ደረጃ መምህር ዘበነ ለማ የተሳሳቱ ናቸው፣ ትምህርታቸው አንቀበልም የሚል አይነት አንድምታ እየተናገርኩ እንዳልሆነ እንዲገባችሁ ፈልጋለሁ። ምክንያቱም ይሄኛው ቪዲዮ ብቻ ነው ስህተቱ። ምክንያቱም ሰው የመሆናቸው ማሳያ ነው ይሄ ስህተት በነገራችን ላይ። ምክንያቱም የሰው ልጅ ስህተት መስራቱ ግድ ነው። ምክንያቱም ሰው perfect ስለማይሆን ማለት ነውና ይመስለኛል ማነው ማድንጎ ቤተሰብን እያጽናኑ ይመስለኛል። እና የዘፋኙ ፎቶ ከጀርባ እንደምትመለከቱት ስለሆነ በሌላ በሌላ ንግግሮች ማጽናናት ይቻል ነበር እግዚአብሔርን ቃል ተጠቅሞ። ነገር ግን እዚህ ጋር እሳቸው የተናገሩት ስለ ዘፈን ሁለት ነገር ነው ማለት ነው። የመጀመሪያው ዘፈን በሁለት ከፈሉት ማለት ነው። ቤተክርስቲያን የምታወግዘው ዘፈን የጣዖት ስለ ጣዖት ወይ ደግሞ ስለ ዝሙት፣ ስለ ምንዝር ጌጥ የተዘፈነውን እንጂ ሌላኛውማ ንግግሮቻችንም እኮ ዜማ ነው ብሏል። እና ምን ያህልም ዜማ ቢሆን እንደ ዜማ የምንቀበለው ዜማ ግን ያሬዳዊ ዜማ ብቻ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት የትኛውም ዜማ ቢያምር ቆንጆ ቢሆን ማለት ነው፣ ቢያምር ልብ የሚመስጥ ዜማ እንኳን ቢሆን የምንቀበለው፣ የምናመልክበት፣ ወደኛ ሕይወት የምንቀላቀለው ዜማ ያሬዳዊ ዜማ ብቻ ነው ማለት ነው። Even if መዝሙር ሆኖ ቃሉ የእግዚአብሔር ቃል ሆኖ በመጽሐፍ ቅዱስ ላይ የሚገኝ ሆኖ የአባቶቻችን ትምህርት ቃል ሆኖ ራሱ ዜማው የተበላሸ መዝሙር ከሆነ ቤተክርስቲያናችን አውግዛ ታወጣለች ማለት ነው። አትቀበሉም። እንኳን ዘፈን መቀበል ማለት ነው። ምናልባት ይሄ ነገር ሲሰፋ የጴንጦችን የአሕዛብንም መዝሙሮች መቀበል እንድንችል ያደረገን ስለሆነ ጥንቃቄ ማድረግ ያስፈልጋል። በመጽሐፍ ቅዱስ ላይ ዘፋኝ የእግዚአብሔር መንግስት አይወርስም አለ። ዘፈንም በቤተክርስቲያናችን ውስጥ እድል ፋንታ የላትም። ምክንያቱም የዘፈነ ሁሉ ቦታውን መረጠ፣ ወደ ሲኦል ሄደ ማለት ነው። ስለዚህ ይሄኛው ንግግራቸው በእውነት እኛም ቤተክርስቲያን የሚወክል አይደለምና በዚህ ብንረዳ መልካም ነው እላለሁ። በእርግጥ እሳቸው ያሰቡበት ሌላ direction አለ። እኔ ብዙ ሰዎች ስለላክልኝ ነው ዛሬ የምናገረውና ዘፈን ባህላዊውም ሆነ ዘመናዊው ሆነ የውጭ ሀገሩ ሆነ የትኛውም ዘፈን ዘፈን ነው። በነገራችን ምናልባት ዘፋኙን ስለምንወደው ይሄማ ኃጢአት ሊሆን አይችልም፣ ስለ ሀገር ስለምዘፍን ይሄ ኃጢአት ሊሆን አይችልም ልንለው አንችልም። Already ኃጢአት ነው። ስለ ሀገር ከሆነ መዘመር ይቻላል እኮ። ኢትዮጵያን ጠብቂያት እየተባለ ስንት መዝሙር አለ አይደል? ባህላዊ ሆነ ዘመናዊ ሆነ ቤተክርስቲያናችን ውስጥ ዘፈን ዘፈን ነው። እዚህ ውስጥ አስምረን ልንይዘው ዘንድ ያስፈልጋል ባይ ነኝ። አመሰግናለሁ። ጉጌን ሚዲያን subscribe አድርጉ።